አንድ በረከት ልባርካችሁ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ሶርያዊውን ንዕማንንና ነቢዩን ኤልሳን ያገናኘች አንዲት ታናሽ ብላቴና እንደነበረች መጽሐፍ ቅዱስ ይናገራል። ይቺ ታናሽ ብላቴና የሶሪያ አደጋ ጣዮች አደጋ ጥለው የማረኳት፣ የወሰዷት፣ እንዲሁም ደግሞ በሶርያዊው በንዕማን ቤት እንድታገለግል የቤት ውስጥ ሰራተኛ እንድትሆን ተማርካ የተወሰደች ብላቴና ነበረች። ስለ ንዕማን መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ንዕማን እጅግ የተከበረ ሰው እንደነበረ፣ የሰራዊት አለቃ እንደነበረ፣ እንዲሁም ደግሞ ንጉሱ ያከበረው ሰው፣ የንጉሱ ሁለተኛ የሆነ ሰው እንደነበረ መጽሐፍ ቅዱስ ይናገራል። Giant ነው። ነገር ግን በሕይወቱ ለምጽ ነበረበት ይላል። ነቀፌታ በሕይወቱ ላይ ነበረበት። ኤልሳ ደግሞ ሁላችሁም እንደምታውቁት የእግዚአብሔር ነቢይ ነው። እግዚአብሔር የሚሰራበት ድንቅ የእግዚአብሔር ሰው ነው። በጣም የሚገርመው ነገር ይሄ ፈውስ ፈላጊ የሆነውን ንዕማንንና እግዚአብሔር የሚሰራበትን ሰው ኤልሳን ያገናኘችው ወይንም link ያደረገችው፣ ፈላጊንና ተፈላጊን ያገናኘችው ይቺ ብላቴና ነበረች። እመቤቷን አንድ ቀን እንደዚህ አለቻት፣ ጌታዬ እኮ አለቻት፣ በእስራኤል ካለው ከነቢዩ ፊት ቢደርስ ኖሮ ከዚህ ከለምጹ በነፃ ነበር፣ በዳነ ነበር አለቻት። እና እንደ ቀልድ ከአንደበቷ የወጣው ይሄ ቃል ለሶርያዊው ለንዕማን የፈውስ ምክንያት ሆነ። እንደዚሁም ደግሞ እግዚአብሔር ለሚሰራበት ለእግዚአብሔር ሰው ለነቢዩ ኤልሳ የአገልግሎት በር ሆነ። እንደዚሁም ደግሞ እግዚአብሔር እንዲከብር ዛሬም ደግሞ እኔና እናንተ ያኔ የተደረገውን ተአምራት አንስተን እንድናወራ፣ እንድንባረክ፣ እንድንጽናናበት ምክንያት ሆነ። ስለዚህ ዛሬ በዚህ በረከት ልባርካችሁ በጌታ በኢየሱስ ክርስቶስ ስም። እናንተን ከምትፈልጉት ነገር ጋር ወይንም ደግሞ ውስጣችሁ ያለውን potential ከሚፈልገው ሰው ጋር የሚያገናኙ ሰዎችን እግዚአብሔር ይስጣችሁ። Link የሚሆኑ ሰዎች፣ ፈላጊ ከሆንክ ከምትፈልገው ነገር ጋር፣ የሚፈለግ ነገር ደግሞ በአንተ ዘንድ ካለ ከሚፈልግህ ሰው ጋር በጌታ በኢየሱስ ክርስቶስ ስም የሚያገናኙ ሰዎችን።